አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስቲ ሁላችንም ይህን የጠቅላይ ሚኒስትራችንን ንግግር እስቲ እንስማው። በጣም ነው እኔን ያስደነገጠኝ።
ሰው ወደ መካ ለሀጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር። ያ ነገር እንዲቀጥል ባለማድረጋችን ነው ዛሬ ችግር ውስጥ ያለ ነው እና የዛሬው ትውልድ መማር ያለበት።
እንግዲህ እንደሰማችሁት ይህ ንግግር ሰሞኑን art gallery ሲያስመርቅ ነበረ የተናገረው። ይህ ማለት እንግዲህ ካዕባን ኢትዮጵያ ውስጥ ሊያመጣ፣ እኛ ሙስሊሞች እኮ ሐጅ የምንሄደው ለመጎብኘት አይደለም፣ አምልኮት ነው። እኛ አምልኮ ነው ሐጅ የምንሄደው እንጂ ጉብኝት አምሮን ወይ ደግሞ ለመዝናናት አይደለም። ሐጅ የምናደርገው ወይም ደግሞ ካዕባ ጋር የምንሄደው አምልኮ ነው። ስለዚህ አምልኳዊ ስርዓት ስላለ ኢትዮጵያ ውስጥም ስለመጣ የትም ስለሆነ የሚቀር ነገር አይደለም። እዛ ነው ግዴታ የምንሄደው ሁላችንም። ስለዚህ እንደዚህ አይነት ነገራቶች ውስጥ ሀገር ውስጥ አንጥቶ የሰውን ሃይማኖት ለመበጥበጥ ማሰብ፣ እንደዚህ አይነት idea ዎችን እንኳን ማቅረብ አይጠበቅም። ጥንቃቄ በጣም ያስፈልጋል። ሙስሊሙም ሊነቃ ያስፈልጋል።